እንዴት ነው? እንዴት ተጀመረ የዚህ የጥሪ ህይወት፣ እርሱ የመረጡት ህይወት?
ጥሪዬን እንዴት አገኘው? ጥሪ ምስጢር ነው። አንዳንድ ጊዜ እንደውም ብዙ most of the time ምስጢር ነው እና እኔ መጀመሪያ ልጅ ነኝ። ለቤተሰቦቼ ስድስት ልጆች አሉን። አምስት እህቶችና አንድ ወንድም አለኝ። የመጀመሪያ ልጅ እንደመሆኔ መጠን ያው ከሁሉም ኃላፊነት ጋር ተደምሮ ለምንኩስና ህይወት ብዙ አናስብም ነው። የመጀመሪያ ልጅ ሲሆን ከእናት ከአባት በኋላ ሁሉም ኃላፊነት እኛ ላይ ነው። የሆነ ሆኖ እኔ ህፃን እያለሁ የኮምቦኒ ሲስተሮችና የኮንሶላታ አባቶች ቁምስና ውስጥ ነው ያደግኩትና እዛ ባለሁበት ጊዜ እነኚህን ካህናት፣ እነኚህን ሲስተሮች ምንም ሳይረዳኝ፣ ምንም ሳይገባኝ ማለት ነው አያቸዋለሁ። በተለይ ሲስተሮቹ በቃ ለሰው የተሰጡ፣ አገልግሎታቸው፣ ሁሉ ነገራቸው ይማርከኝ ነበረ። በቃ ሳይገባኝ ማለት ነው። እኔ ጥሪ ምን መሆኑ ሳይገባኝ የእነዚህ ሰዎች ህይወት፣ ጸሎታቸው፣ አገልግሎታቸው፣ ሁሉ ነገራቸው ይማርከኝ ነበር እና ያው ልጅ ስለሆንኩኝ አንዳንዴ ህፃን ልጅ ምን ትሆናለህ ተብሎ ሲጠየቅ የራሱን ምኞት ይገልጻል አይደለ? አንዳንዴም እውነት ነው። ከዛ ነው የሚጀምረው እና ምን መሆን ትፈልጊያለሽ ስባል እንደ ሲስተር ገሌ፣ እንደ ሲስተር ገሌ ብዬ ስም እየጠራው እናገር ነበር። በቤተ ክርስቲያንም በጣም active ስለነበርኩኝ ብዙ አገልግሎት ያው ከነሱ ጋር እሰራ ነበር። እያደግኩ ሄጄ ትምህርቴን እንደጨረስኩኝ ወደ ዓለም ሁሉ ሂዱ ወንጌልን ስበኩ የሚለው ቃል ሁሌ በአእምሮ ይመላለስ ነበረ፣ እንደ ወጣት ልጅ ማለት ነው። ግን ፍርሃቱም አለ። ይሄ የኔ ነው፣ የኔ አይደለም፣ የኔ ነው፣ የኔ አይደለም፣ እዚህ ነው የተጠራሁት ወይስ አይደለም? አንዳንዴ እስከ መታመም ድረስ የደረስኩበት ውሳኔ ለማድረግ የተቸገርኩበት ጥሪ ነውና እግዚአብሔር ይመስገን ከኔ ጋር ሰዎች ነበሩ የሚያግዙኝ። መንፈሳዊ ምንድን ነው spiritual director ነበሩኝ። በጣም በቃ ሁሌ ነግራቸው ነበር የሚሰማኝን፣ እንደዚህ ነው የሚሰማኝ፣ እንደዚህ ነው የሚሰማኝ፣ እንደዚህ ነው የሚሰማኝ። ምክንያቱም የሚስዮናዊነት ደግሞ ጥሪ አለ። ከምንኩስና ጥሪ በላይ ደግሞ የሚስዮናዊነት ሀገርህን፣ ዘመድህን፣ ባህልህን ሁሉን ጥለህ የምትወጣበት ደግሞ ጥሪ አለ። ይሄ ሌላ ጥሪ ነው፣ በጥሪ ላይ ጥሪ ነው እና አሁን የትኛው ነው የኔ የሚለው በጣም አሰቃይቶኝ ነበር፣ በጣም በጣም። እና መጨረሻ ላይ ግን በሳቸውም እርዳታ እኔ የቱ ጋር እንደተጠራው ማወቅ ችዬ የኮምቦኒ ማህበር አባላት join አድርጌ ያለው። ብዙ የሚማርከኝ የነበረው ቅዱስ ዳንኤል ኮምቦኒ ከስምንት ልጆች አንድ እሱ ነው የቀረው ለእናት ለአባቱ፣ አንድ እሱ ቀረ። እሱ ደግሞ ስለ አፍሪካውያን ወንጌልን ላልሰሙት፣ ስለ እግዚአብሔር ምንነት ማንነት ምንም ላልተረዱት እኔ ሄጄ ለነሱ እግዚአብሔርን እንዲያውቁ አደርጋቸዋለሁ፣ እነሱ ተምረው ሕዝባቸውን እንዲያስተምሩ አደርጋቸዋለሁ የሚለው ንግግሩ በጣም ይማርከኝ ነበርና መነኩሴ ከመሆን በላይ ደግሞ ወጥቼ ይሄ ወንጌል ያልደረሳቸው፣ ስለ እግዚአብሔር የማያውቁ፣ ያላወቁ፣ ማንም ወደ እነሱ መሄድ የማይፈልግበት ቦታ ሄጄ እኔም ወንጌልን ሰብካለሁ ብዬ ራሴን ሰጠው። ቢመችም ባይመችም፣ comfortable ቢሆንም ባይሆንም ሄጄ እንግዲህ ወንጌልን ለመስበክ ወስኜ ከኮምቦኒዎች ጋር ገብቼ አሁን አንድ 25 26 ዓመት ሆኖኛል። ወደ ዓለም ሁሉ ሂዱ ወንጌልን ስበኩ እኔም ከእናንተ ጋር እሆናለሁ ያለው የእግዚአብሔር ቃል እኔ በሕይወቴ አይቼዋለሁ። ምናልባት ስናገር ሰምታችሁኝ ይሆናል። ከዚህ በፊትም share አድርጌዋለሁ በሌላ በኩል። እኔ አሁን የመጣሁበት ከሱዳን ስመለስ የመጣሁት አሁን በጦርነቱ ነው። በጦርነቱ ነው እንግዲህ ተባረን የመጣ ነው ማለት ችግር ውስጥ አልፈን የመጣ ነው እና እውነት አንተ ለእግዚአብሔር አገልግሎት ራስህን ሰጥተህ ስትሰራ እግዚአብሔርም ከአንተ ጋር ነው።
ብዙ ችግር ውስጥ
በእሳት መካከል እንኳን ብታልፉ ከእናንተ ጋር እሆናለሁ ያለው በእኔ ሕይወት አይቼዋለሁ። እኔ በእሳት መካከል ነው ያለፍኩት።
ተኩስ እየተተኮሰ፣ ቦምብ እየፈነዳ፣ shelling በአውሮፕላን እየተወረወረ እኔ እስከ ዛሬ ድረስ በእግዚአብሔር እርዳታ በእግዚአብሔር ኃይል ባይሆን ኖሮ ዛሬ እዚህ ጋር ቁጭ ብዬ ይህንንም ምስክርነት መስጠት አልችልም። እና እውነት እግዚአብሔር ከጠራን፣ ከመረጠን፣ ከሄድን፣ እሺ ካልንና መልስ ከሰጠነው እውነትም ከኛ ጋር ሆኖ በአገልግሎታችን እንደሚረዳን እኔ በሕይወቴ አይቼዋለሁ እና በሚስዮናዊ ሕይወቴም የእሱን ከኔ ጋር ሆኖ እገዛውን ሁሉንም ነገር አይቼዋለሁ።
ሲስተር፣ እጅጉን አድርጌ ነው የማመሰግነውና እኔም አንድ ጥያቄ ደግሞ ልጠይቅ። ስለዚህ የጥሪ ህይወት ከፍታ አለው፣ ዝቅታ አለው፣ መወሰን ከባድ ነው። ይሄ ሁሉ ይታለፋል እና ቅድም እንደገለጹት በውስጣችን ግን ሰላም ካለ ግን ይሄ ከእግዚአብሔር ነው ብለን መወሰን እንችላለን።
አዎ፣ እኔ እርግጠኛ ነኝ። በዚህ በህይወቴም አይቼዋለሁ። እኛ እኮ ቤተሰብ የምንመሰርተው፣ ካህን የምንሆነው ወይ ደግሞ መነኩሴት የምንሆነው ቀላል ነገር ፈልገን እኮ አይደለም። ያንን ከባድ ነገር አልፈን ግን ወደ ቅድስና ለመድረስ ነው አይደለ? I think እሱ ነው የመጨረሻ እንትኑ፣ አላማው እሱ ነው። እግዚአብሔርን አገልግለን እንደ ቃሉ ኖረን የእሱን ቃል ለሁሉም አዳርሰን ከዛ ወደ ቅድስና ለመሄድ ነው ይሄ ሁሉ ህይወት የምንኖረውና በዚህ ሁሉ ከባድ በዚህ ሁሉ ነገር ሰላም ከተሰማን ጥሪያችን ትክክል ነው።
ጥሪያችን ትክክል ነው። አመሰግናለሁ ሲስተር በጣም። እሺ፣ ወደ እናንተ ደግሞ ልምጣ። ቅድም ህይወት የገለጽሽልን ነገር አለ። ገና ከልጅነት ጀምሮ በቃ ልጅ እንዲኖረኝ እፈልጋለሁ፣ እንደውም ስጋቴ እኔ አልወልድ ይሆን የሚለው ነገር ነውና ይህን እያሰብሽ እያለ በጸሎት ህይወት ውስጥ እያለሽ ውዱ ባለቤትሽ ከየት በኩል መጣ? እስቲ ንገሪን፣ እንዴት ነው ሊሆን የቻለው ይሄ ነገር፣ ጥሪው ሊሳካ የቻለው መጨረሻ ላይ?
ያው እንግዲህ አንድ ነገር ስጠይቅ ደግሞ መጠበቂያ ላይ ሆነህ ነው መጠየቅ ያለብህ አይደል?
መጠበቂያ ላይ ሆኖ መጠየቅ። እስቲ አብራሪልን በደንብ።
እሱ እንዴት ነው የሆነው? እሱ ማስተርስ ሲማር እኔ undergraduate ነበርን፣ ቴክኖሎጂ ፋካልቲ አዲስ አበባ ዩኒቨርሲቲ።
አንድ ኮሌጅ ነበራችሁ የነበራችሁት?
ነበርን እና ያው በ IMCS እንቅስቃሴ ውስጥ ሁለታችንም እንሳተፍ ነበር። ያው ቅድም ያልኩህ ነገር ይሄ ነው ማለት ለምሳሌ የ IMCS አባል ባልሆን ባሌንም ላላገኝ ይችል ይሆናል። እግዚአብሔር ነው የሚያውቀው። ግን ደግሞ እግዚአብሔርን ስንጠይቀው እግዚአብሔር ደግሞ ከኛ የሚጠብቀውንም ነገር ማድረግ መቻል አለብን ብዬ አምናለሁ። ስለዚህ እሱን ስትፈልግ ሌላ ሁሉ ይጨመርልሃል፣ ጽድቁን ስትፈልግ ሌላ ነው እና በእግዚአብሔር መንፈስ ያው ይሄ ማህበር ስለነበረ በአመት ሶስቴ ሱባኤ ነበረ ከአባ ግሩም ጋር። በዛ ማህበር ውስጥ ያው አንድ እግራችን እስከሚገባ ነው እንጂ ከገባ በኋላ እኔ መጀመሪያ ላይ ወደ IMCS ስጋበዝ ለመግባት አመንትቼ ነበር። ማለት ማህበሩንም አላውቀውም ምናምን፣ ባልገባስ ምን ችግር አለው ብዬ አስቤ ነበር። ከዛ አንድ ቀን ሄድኩኝ፣ በቃ እግሬን ያዙኝ አባ ግሩም። ከዛ በቃ ሁለተኛ ቀን ማንም ሳይጠራኝ እንድሄድ ሆንኩኝ። አንድ ፍንጭ ነበር የሚፈልጉት መሰለኝ። ያው እግዚአብሔር የራሱን መንገድ ያመቻቻል፣ ሊጠብቀንም ሲፈልግ የራሱን የሚዘረጋው መንገድ ይኖራል፣ ሰዎችንም ያዘጋጃልና እዛ በመመላለስ በጣም መንፈሳዊ ሕይወቴ ከበፊቱ በጣም የተሻለ ሆነ። በተለይ በጋሊሊ ሴንተር የሚኖረው ሱባኤ ወደ ራሴ ማዳመጥ እንድችል፣ ያ እድሜ ትንሽ አስቸጋሪ ነው፣ የምንቅበጠበጥበት ያንንም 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 የምንነካበት አይነት ነው እና ዩኒቨርሲቲው ደግሞ ውስጥ ምን እንዳለ ሁሉም ሰው ያውቃል። ብዙ ፈተናዎች አሉ። ግን እኔ already ወደዛ መስመር ስለገባው ውስጤ ማዳመጥ፣ የእግዚአብሔርን ድምፅ ለመስማት መሞከር፣ መለማመድ ጀመርኩ። በዛ ውስጥ ደግሞ ብዙ ወንድሞችና እህቶች አፈራው፣ እስከ ዛሬ ድረስ ወንድም እህቶች የሆኑኝን ማለት ነው። በዛ ውስጥ ደግሞ ጴጥሮስ ነበረ እና ያው እዛ ስትሆን ሁሉም ወንድምህ ነው፣ ሁሉም እህትህ ነው። እንደ ቤተሰብ ነው የምንተያየው። በጣም ደስ የሚል ነገር ነበር የነበረው። እንደውም በጣም እንደ ቤተሰብ ከመተያየት የተነሳ እንደ ባል መሆን እንደማይችል የመቁጠር አይነት ዝንባሌም ነበር። ወንዶቹ ባል እንደማይሆኑ ከቤተሰብነት አንጻር ማለት ነው። እና ከዛ በኋላ ግን ጴጥሮስን አገኘሁት። እንደ ማንኛውም እዛ ውስጥ እንዳለ ወንድሜ ነበረ። ምንም የተለየ ነገር አልነበረንም። ብዙዎች ነበሩ። በጣም ደስ የሚል ጊዜ ነበር የምናሳልፈው። በክርስቲያን ሕይወታችን ጥሩ ተገነባን በዛ ወቅት። እኔ ደግሞ እንደነገርኩ ልጆች እወዳለሁ፣ ትዳር እንዲኖረኝ እመኝ ነበረ። በዛም ውስጥ ደግሞ ጸልይ ነበር። ካቶሊክ ባል እንዲኖረኝ በጣም ጸልይ ነበረ። እንደዛ ሆኖ እያለ ጴጥሮስ እና እኔ በ department ተመሳሳይ ነን በሙያ። ስለዚህ እሱ ቀድሞኝ ስላለፈ እኔ more ከሱ information ም ስፈልግ ምንም ስፈልግ ከሱ ጋር ያለኝ attachment ትልቅ ነበር እና በተለይ የመመረቂያ ጽሁፌን በማዘጋጅበት ጊዜ እሱ ቀድሞኝ ስላለፈ ያንን መንገድ እንዲያግዘኝ ምናምን መጠየቅ ጀመርኩ። በዛ መሀል እሱ ከሌላ ጓደኛው ጋር፣ ማለት non Catholic ከሆነ ግን ጓደኛው ጋር አስተዋወቀኝ እና ያ እኔ የምሰራው ርዕስና ያ የእሱ ጓደኛ የሚሰራው ርዕስ ተመሳሳይነት ስለነበረው እዛ ላይ እየተጋገዝን ግን በዛ መሀል ደግሞ ጓደኝነታችን ደግሞ እየጠነከረ መጣ። ሌላ ነገር ሳይኖር just normal ጓደኝነት። ከዛ በኋላ graduate አረኩኝ። Graduate ካረኩኝ በኋላ ደግሞ በጣም ራቅ ወዳለ ወደ ደቡብ ኦሞ ነበር ለስራ የሄድኩት። አልተመቸኝም፣ ተመለስኩኝ። ከዛ ድጋሚ ስራ ለመፈለግ ስፈልግ ደግሞ አሁንም እሱን contact አረኩት። ከዛ ስራው እየተፈለገ ጓደኝነቱ ጠነከረ። ጓደኝነቱ ሲጠነክር አንዳንዴ ቆም ብለህ ታስባለህ።
ይሄ ነገር ወዴት ነው
አዎ የሚለውን ነገር። ልክ እንደ አሁን ሲስተር እንደገለጹት ጥሪ የትኛውን ከሀገሬ ወጥቼ ማገልገሉን ነው ወይስ የትኛውን ጥሪ ምናምን እንደሚባለው ደግሞ ይሄ የእውነተኛ ሰው ነው፣ የኔ ሰው ይሄ ይሆን ወይስ አይደለም የሚለው ደግሞ ሌላ ጥያቄ ይሆናል። በዚህ ጥሪ የሚያስጨንቅ ጥሪ አለ። ላስተናግደው ወይስ ልተወው የሚል ነገር አለ። እና በዚህ ውስጥ ደግሞ እዛው ዩኒቨርሲቲ እያለን የ pro-life movement ነበረ። እዛ ላይ ደግሞ ሁለታችንም አንድ ላይ ነበሩን፣ በጣም በሚገርም ሁኔታ ማለት ነው። ማለት የእሱም intention የኔም intention ፍላጎታችን ተመሳሳይ ነበረ። ያው ብዙ common የሆነ ነገር ኖረን እና እኔ ተጠራጠርኩኝ በጣም፣ ምናልባት እኔን ለማጥመድ የተደረገ ነገር ሊሆን ይችል ይሆን የሚል ጥርጣሬ ገብቶኝ ነበር። እንደዛም እንደሆነ ደግሞ ያደረገኝ ምንድን ነው፣ እንዲሁ እንገናኝ ነበር እና ሻይ ምናምን ለመጠጣት ስንገናኝ የት እንገናኝ ምናምን ሲል ፒያሳ ከሆነ ካቴድራል ገብተን እንውጣ ይለኛል። ለገሃር ከሆነ መድኃኒዓለም ገብተን እንውጣ ይለኛል። ከዛ ልክ እኔ ግን ስገባ የምጸልየው ይሄ ሰው እንደዛ አይነት ነገር አስቦ ከሆነ ኢየሱስ አንተ
ለማጥመድ እያሰበ ነው። ማህበር ስትሄጂ በየማህበሩ ይከተልሻል። ቤተክርስቲያን እያለ እንትን ይላልና ይሄ ነበር መለየት አቅቶሽ ነበር።
መለየት አቅቶኛል። ግን ምንድነው የምተማመነው ነገር ቢያታልለኝ እንኳን አሁን አንተ ቤት መጥቻለሁ አይደለ? መጥፎ ነገርም ካሰበ አንተ መልስልኝ፣ እውነተኛ ሰውም ከሆነ ግን ጠብቀኝ። ለምን እንደዛ ሊሆን ቻለ? እውነት መጸለዩ አስደስቶት ወዶት አምኖበት ነው ወይስ እኔ ስለወደድኩት ነው የተከተለው? ብዙ ጥያቄዎች ይነሱብሃል ብቻ። ከዛ ግን ያው እኔ እንትን ነኝ፣ ነፃ ነኝ፣ ደፋር ነኝ፣ የሚያስፈራኝ ነገር የለም። በተፈጥሮ ፊት ለፊት ነው የምናገረው። እና አንድ ቀን እኔ እፈልግሃለሁ ብዬ ቀጠርኩት።
Okay፣ አንቺ ራስሽ ከራስሽ ተነሳሽነት ማለት ነው።
ምክንያቱም ሁኔታው አላማረኝም።
ምንም ምልክት ሳይሰጥሽ ማለት ነው። አላማረም።
አንደኛ በጣም ብዙ ወንድ ጓደኞች አሉኝ፣ ግን እሱ ከኔ ጋር ያለውና ሌሎቹ ወንዶች ከኔ ጋር ያላቸው ነገር አልተመሳሰለልኝም። ማለት እነሱ ጋር አሁን ምናልባት ለሌሎች ወጣቶች ትምህርት መሆን ከቻለ ከወንዶች ጓደኞቼ ጋር ስንበላ እኩል ነው share አድርገን የምንከፍለው። ከእሱ ጋር ስንበላ እሱ ይከፍላል። Share እናድርግ ስለው እምቢ ይለኛል። አንድ ትልቅ መስመር ታለፈ ማለት በእኔ አስተሳሰብ። ከዛ ደግሞ ከ3 ሰዓት በኋላ ይደውላል። ሌሎቹ ከ3 ሰዓት በኋላ አይደውሉም። ቢደውሉ በጣም urgent የሆነ ጉዳይ ገጥሟቸው ነው፣ ወዲያው ነው ስልኩ የሚዘጋው። እዚህ ጋር ግን discussion ኑ እየሰፋ እየተለጠጠ ምን ነው ስል መልስ የለም፣ ግን ደግሞ መስመር የዘለለ ነገር አለ። እዚህ እሱ መቋረጥ መቻል ነበረበት። ስለዚህ አይ እኔ እፈልግሃለሁ አልኩት። ከዛ ቀጠርኩት። ከቀጠርኩት በኋላ ከሌሎቹ ወንዶች ያንተ ሁኔታ አላማረኝም፣ ስለዚህ መንገድህን ለይ አልኩት። እንዴት ምናምን አለኝ። ሲለኝ አንደኛ ከኔ ጋር ከ3 ሰዓት በኋላ መደወል አይቻልም፣ urgent ካልሆነ በስተቀር። ካልሆነ ምድብ መለየት አለብህ። ከበላን share ማድረግ አለብን። ካልሆነ ምድቡ መለየት አለበት። እና ደግሞ continuously ቅዳሜና እሑድ ይደውልልኝና እንገናኛለን። ሌሎች ወንዶች ግን ለምሳሌ በዚህ እሑድ አንዱን ወንድ ጓደኛዬን ባገኘው the next week ሌላውን ይሆናል የማገኘው እንጂ continuously አንገናኝም። አለ አይደል፣ የሆነ gap አለው። እና ያንን ቀይ መስመር መስሎ የተሰማኝን ነገር ስላለፈ ይሄ ነገር ጥርት እንዲልልኝ ቀጠርኩትና እነዚህን ጥያቄዎች ጠየቅኩት። ከዛ ራሴ መልስ ምን እንዳለኝ።
ጴጥሮስ፣ እንግዲህ የገጠመ ነገር ቀላል አይመስለኝም ያለፍክበት ከፍታና ዝቅታና። እስቲ እውነትም ቀጥል እስቲ፣ ምን ሆነ ከዛ በኋላ?
አሁን እሷ ስታስረዳ ነው እየተረዳሁ ያለሁት የሰው ጥሪ ውስጥ ነው እንደገባሁት እያለ። ምክንያቱም ቅድም እንዳወራሁት እኔ አጋጣሚ የነበርኩበት ቦታ እኔ 10ኛ ልጅ ነኝ፣ 12 ነን maybe። ከዛ ውስጥ አንድ ስድስቱ ቄስና sister ለመሆን ወይ ምንኩስና ህይወትን የሞከረ ሰው ነው። ስለዚህ አዎ፣ የሞከረ ነው፣ ግን አንድም ቄስ sister የሆነ የለም።
በቤተሰብ ማለት ነው።
ምክንያቱም እንግዲህ የጥሪው እግዚአብሔር አልፈቀደም ይሆናል። ስለዚህ ከዛ ልታመልጥ አትችልም። ስለዚህ እኔም ቄስ መሆን ነው። አሁንም አላቅም።
አሁንም
አይጠራላ ጥሪው አልቋል አልቋል ብዬ አስባለሁ። እንግዲህ ከሁለት ቦታ ከከፈለ ምንኩስና ወይ ጋብቻ ከተባለ I think እኔ በዚህ መንገድ ነው ብዬ አስባለሁ። የኔ አባን ህይወት ብዙ ጊዜ አሁንም እቀናለሁ። ምቀናው በሌላ እዚህ ላይ challenge አለ ብዬ ሳይሆን ያው more መንፈሳዊ ህይወቱ ያስቀናኛል። እኛ በዓለማዊ ህይወት ውስጥ ያለ ጥሪ እና በእነ አባ ቦታ በምንኩስና ህይወት ያለ ጥሪ ያው ወደ እግዚአብሔር ለመቅረብ ቅድም አባ እንዳሉትም ይሄ ከፍታው ላይ ለመድረስ ትንሽ challenge ኦች ስለሚበዙ ለእግዚአብሔር ከምንሰጠው ጊዜ እየቀነሰን ነው ለሌሎቻችን፣ ለሌሎች፣ ለልጆች፣ ለባለቤት የምሰጠውና ያ ትንሽ ምቾት ይነሳኛል። ስለዚህ እንግዲህ generally ስለ ጥሪው አመጣጣችን ስናወራ የኔ ጥሪ ባደግኩበት በነበርኩበት ቁምስናም ስመጣ ከዚህ ያለፈ ሊሆን አይችልም ነበረ። ሙከራም ነበር። 15 ቀን ቆይቼ ነው የወጣሁት ገዳም ገብቼ። ግን ቅድም sister እንዳሉት ረዥም ጊዜ ያስፈልጋል። አይ discern የምናደርግበት ረዥም ጊዜ ያስፈልጋል። ያ ሳይሆን I think እኔ ያኔ እግዚአብሔር ጠርቶኝ ጥሪ ሆኖ ሳይሆን አንዳንዱ ጥሪ ይሁን አይሁን የማናውቅበት ጊዜ አለ። ዝም ብሎ ስለሆነ ብቻ የምናደርገው ወይ አብዛኛው ሰው ስላደረገ የምናደርገው ነገር ጥሪ መስሎን የሆነ ብዥታ ውስጥ ሊከተንም አይገባም። ስለዚህ የዛን ሰዓት የነበረው ለካ ቤተሰብ ውስጥ የሚሞክር ስላለ፣ ቁምስና ላይም ሁሉም ሰው ስለ ቄሶችና ሲስተሮች መብዛት ስለሚጸልይ ያ በልጅነት አይምሮን ጫና ፈጥሮ ወደዛ ህይወት እንድመኝ አደረገኝ እንጂ ጥሪ ነው ብዬ፣ እንግዲህ ጥሪ ከሆነ እግዚአብሔር በዛ መንገድ ይወስደኝ ይሆናል፣ አላቅም፣ ወይንም ጊዜ አልሰጠሁትም ሊሆን ይችላል። ስለዚህ ያ ነው መንገዱ። መጨረሻ ላይ ከእሷ ጋር ስንገናኝም በዛን ሰዓት እንደውም በጣም ኃይለኛ ፍላጎት ነበረኝ ቄስ የመሆን።
ፍላጎት ነበረ።
ገዳም የመምረጥ ጉዳይ ካልሆነ በስተቀር specifically ከእሷ ጋር ተገናኝተን አሁን እሷ በምትልበት time ላይ already ስራ እየሰራው ስለነበረ ነው እንጂ በቃ ቀጥታ ቄስ የመሆኑ ፍላጎቶች ነበሩ የነበሩትና።
ጴጥሮስ፣ እዚህ ጋር ላቋርጥህና ይመስለኛል ከገለጻ በደንብ እንደተረዳሁት ከሆነ 50-50 ላይ ነበርክ ይመስለኛል። ምክንያቱም የመነኮሳት ኑሮን በጣም ያስደስት ነበረ። እንደዚሁም ደግሞ የትዳር ህይወትም ሊሆን ይችላል ብለም ታስብ ነበርና ያንተ ይመስለኛል ትንሽ እንትን ይመስለኛል 50-50 ውስጥ ነው የነበርከውና እውነት ነው እንደዛ ነበር የነበርክበት ሁኔታ?
በትክክል፣ አይ ትክክልም ነው። ምክንያቱም አሁን ያለችውን ያ ጥያቄ ቦምቡ እስከሚፈነዳ ወደዚህ ወደ እሷ ነገሮች እየመጣ ቢሄድም ያው ጉዞ ነው። አሁን በዚህ ዓመት Pope ፍራንሲስን ባስተላለፉት ጥሪ መልእክትም ጉዞ ነው። ጥሪ ማለት ጉዞ ነው። ብቻን የምትጓዝበትም አይደለም፣ በጋራ ነው የምትጓዘው። በጋራ ስትጓዝ ጥሪህ የሆነ fruitful ይሆናል። በግልም እንደ ቡድንም እና ቅድም እሷ ያለችው YMCS ም CLC ም pro-life ም እነኛ እንቅስቃሴዎች እኛም ጥሪዎቻችንን እንድናውቅ የረዱኝ ይመስለኛል እንጂ እኔ 50-50 ነበርኩ። Exactly ከእሷ ጋር ያለችው ነገር ለእሷ ብቻ ሳይሆን ለእኔም መስመር እያለፈ የመጣ ነገር ነበር።
ከእሷ በኩል?
በትክክል።
ንገረና።
ምክንያቱም እኔ እንግዲህ እኔም ሌላ ሴት ሳገኝ ወይ ሌላ ሴት ስቀጥር ወይ ከሌሎች ሰዎችም ጋር ሲሆን ካፌ ነው የምቀጣጠረው። ካቴድራል የምትቀጥረኝም አንደኛው መጀመሪያ የጀመረችውም እሷ ናት። ስለዚህ already እቺ ልጅ ካቴድራል ቤተክርስቲያን መቅጠር ከጀመረች on the same way ነው መሄድ ያለብኝ እንጂ እኔም አንደኛ የኔንም ጥሪ clear ማድረግ አለብኝ፣ የእሷንም ጥሪ ወይ ሌላ ነገር ማሰናከል አልነበረብኝም። To be honest እኛ ነገሮች ሁኔታዎች ናቸው ወደ ጋብቻ ጥሪ የመራን እንጂ እኛ ወስነን አይደለም የገባነው። ወስነን ጋብቻ በዚህ ቀን ጋብቻ ስለምንፈጽም ትምህርት እንማር ምናምን ብለን አይደለንም። ቅድም የነበርነው የአብረን የምንጓዘው ጉዞ አንድ ላይ ወስዶ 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 የሆነ ቦታ ላይ ሲደርስ እሷ ያለችው ነገር ፈነዳ። ስለዚህ እሷ ይህንን ጥያቄ ገፍታ ከመጣች እኔም already ጥያቄው ላይ እየጸለይኩበት ነበር። Sister እንዳሉትም በደንብ እያስተነተንኩበት ነበር፣ discern እያረኩበትም ነበርና immediately ይሄ ነገር መለየት አለበት ስትለኝ እኔ ቀድሜ ለይቼዋለሁ። ማታውኑ ለይቼ ተዘጋጅቼ የመጀመሪያ ስጦታዬን ገዝቼ ነው የመጣው፣ ደብቄው ማለት ነው።
የዛን ዕለት እንደዛ ስትል ማለት ነው።
በቃ ሁኔታው ስላላማረኝ አንዳንድ ሰዎችንም ሳማክር አይ በቃ ይሄ ነገር ወደዚህ ነው ምናምን ስላለኝ okay እኔም በቃ ለየሁት። ስለዚህ የሆነ በሳምንታት ውስጥ ነው ነገሩን የለየሁት። ግን የዛን ቀን ወሰነን ተጋባን ወይም ወደ relation ገባን ማለት አይደለም። Okay አንቺ ጋም እንደዚህ አይነት ፍላጎት ካለ እኔ ጋም እንደዚህ አይነት ፍላጎት አለ፣ ይኸው ማስታወሻዬ።
ስጦታ ይዘን የመጣው ማለት ነው።
ስጦታ ያው ቀነስ ያለ post card ምንም ሊሆን ይችላል፣ ብቻ ማስታወሻ የሚሆን ነገር። ስለዚህ በዚህ ካሰብሽ እኔም እንደዚህ አይነት ሀሳብ አለኝ። ይሄ ማለት ከዛሬ ጀምሮ ሸክምሽ ነው የሚሆነው፣ አንቺም ለእኔ ሸክም ነው የምትሆኚው ብያለሁ።
አዎ።
ሸክም ነው። የኔ ህይወት በአንቺ ላይ ነው የሚወድቀው፣ የአንቺ ህይወት በእኔ ላይ ነው የሚወድቀው።
አንተ እሷ እንድታገለግል እሷ አንተ እንድታገለግል ማለት ነው።
ቅድም አባ ያሉትን ነገር አባ ያሉትን ነገር በደንብ ስለማውቀው ማለት ነው። ምክንያቱም ከባድ ነው።
እውነት ነው።
የቤተ ክርስቲያን ፍቅር ኢየሱስ ክርስቶስን መስቀል ላይ እንዲሰቀል ነው ያደረገው። ስለዚህ እኔንም የሚሰቅለኝ ነገር ከፊት ለፊቴ እየመጣ ነው። ትልቅ መስቀል እየመጣ ነው። ትልቅ ቀንበር እየመጣ ነው። ያንም ቀንበር ለመሸከም በእኔ በኩል ዝግጁ ነኝ፣ በአንቺ በኩልም ይህንን ከቻልሽ ብለን ቃላችንን የዛን ቀን ኪዳነ ምሕረት ዕለት የዛሬ 8 ዓመት አካባቢ፣ 9 ዓመት አካባቢ ያንን መስቀሏን ተሸክማ ሄደች። እኔ መስቀሌን ተሸክሜ ሄድኩኝ። አሁን ነፃ ሆነን ማለት ነው። አሁን ነፃ ሆነን። ስለዚህ direction ያስፈልገዋል። እንዳለችውም ያ ስጋቱም ስላለ እኛም ጥሪያችን ለብቻ መለየት ስላለብን እየጸለየን ምን እያለን ጥሩ የሆነ የፍቅር ግንኙነቱን መንፈሳዊ የሆነ የፍቅር ግንኙነት ለአንድ ዓመት አስቀጠለን። ስለዚህ ከዚህ በኋላ ለአንድ ዓመት ስል ያው ቤተክርስቲያን አታውቅም፣ ጓደኞቻችን አያውቁም ማለት አይደለም። ከዛ በኋላ ግን የቤተክርስቲያን ምሪት ያስፈልገው ነበር። ስለዚህ immediately በዛን ሰዓት ለሚቀርቡን ካህናት፣ በዋናነት ለሚመሩን ለአባ ግሩምና ለሌላም ለቁምስናችን ቆሞስ አሳውቀን ትምህርት ተጀመረ። እስከዛ ሰዓት ድረስ ጥሪያችን አሁንም ገና ወደ ጋብቻ አልሄድም። ይሄ ዓለማዊ ስሜቱና መንፈሳዊ ነገሩ ተጨምሮበት ፍላጎቱ አለ እንጂ አሁንም ጥሪው አልተጀመረም። ምክንያቱም እነ sister 7 ዓመት 10 ምናምን ዓመት discern አድርጎ ነው ወደ ጥሪ የሚደርሱት። አሁን ነው ጥሪ መኖር የጀመሩት እነሱ በትክክል የተጠሩበትን ጥሪ። ስለዚህ እኛም ጀመረን፣ ትምህርት አስጀመሩን። የቅርብ የ CLC የ IMCS ም chaplain አባ ግሩም ከአንድ ዓመት በላይ ነው የተማርነው። ስንማር ትምህርቱ ነው ወደ ጋብቻ ጥሪ ያደረሰን እኛን። ፍላጎቱ መልክ ያዘ እንጂ ወደ ጋብቻ ያደረሰን ትምህርቱ ነው። አይ በቃችሁ እናንተ ተጋቡ ተብለን ነው። እናንተ ግልጽ ነው።
ትምህርቱ ባያግዛችሁ ኖሮ ይቆም ነበር ማለት ነው።
የምንጋባበትን ቀን እኛ አናቅም። ሰርጋችን መቼ እንደሚሆን አናቅም። እኛ ትምህርቱን ነው ስንማር የነበረው። ስለዚህ ይበቃችኋል፣ እናንተ አሁን ጥሪያችሁን ጀምሩ ተብለን ቀን ተቆርጦልን CLC ም IMCS ም ተሰብስቦ ነው ያጋቡን። የ8 ቀን ሱባኤ ጨርሰን በደንብ ደግሞ የበለጠውን ቀጣይ ጉዞን ደግሞ እግዚአብሔር እንዲመራን በክርስቶስ በቅዱስ ቁርባን ፊት ሰግደን ምን ብለን ጥሪያችንን በዚህ መንገድ ጀመረን። እንግዲህ የገባንበት ነው ይመስላል። ጥሪያችንን አሁን ከጀመረን በኋላ እግዚአብሔር ደግሞ ሌላ ተልእኮችን ጥሪ ውስጥ ጥሪ እየጨመረ የበለጠ እግዚአብሔር እየረዳን እየኖረን ነው። ልጆች አፍርተናል። እንግዲህ እኛ ጥሪ ይህን ይመስላል።
በጣም ጥሩ ጴጥሮስ፣ እኔም አንድ ጥያቄ ልጠይቅ። ከገለጻ በጣም እንደተረዳሁት ከሆነ በተለይ ደግሞ ይሄ ነገር ምንድን ነው ብላ ባለቤት እንነጋገርበት፣ ለየት ያለ አንተ ከሌሎቹ ወንዶች ለየት ያለ ነገር እያሳየህ ነው ብላ ስትል አንተ post card ወይም ደግሞ ስጦታ ይዘህ ነው ልታገኛት የሞከርከውና ምንድን ነው ወደ አእምሮዬ የመጣው ድንገት እንደው መንፈሳዊ ማህበር ውስጥ መሳተፍ፣ በጣም የቤተ ክርስቲያን ልጅ መሆን እንዲሁ ይህንን ነገር ቶሎ እንድትለየው ረድቷል ልበል፣ ጥሪ እንድትለየው ረድቷል ብሎ ማለት ይቻላል። በጣም ነው የሚገርመው። እንዴት እንደዛ ገመትክ የሚለውን ነገር ልጠይቅ ፈልጌ ነው።
አዎ፣ ያው እንግዲህ ጥሪ አጠራሩ እግዚአብሔር ይለያል። አንዳንዴ በ miracle ነው የሚጠራው።
ቀራጩን ማቴዎስ በመንገድ ና አንተ ተከተለኝ ብሎት ነው ይዞት ሄደው። ሁሌ በእንደዛ መንገድ አይጠራንም። ጴጥሮስን እንግዲህ አሳ እያጠመደ ነው የጠራው። አጠራሩ ይለያያል። ስለዚህ እኛንም አሁን የሚጠራን በዛ መንገድ miracle በሆነ ተአምራዊ በሆነ መንገድ እግዚአብሔር ሊጠራን ይችላል። በአንድ ልባችንን ነክቶ በአንድ ጠርቶ ሊጠራን ይችላል። አሁን ግን ብዙ ነገር ውዥንብር በበዛበት ዓለም ላይ በዛ መንገድ ጥሪ መለየት አንችልም። ሲስተር ቅድም በደንብ ስለገለጹት በዛ መንገድ ነው መለየት የምንችለው። ስለዚህ እኔ ሁኔታዎቹን አየው፣ በደንብ አየው፣ ሰውንም አማከርኩ። ሳማክር okay እሷ በኩል ያለው ይሄ ከሆነ በእኔ በኩል ያለውንም የሚል ያው ቀላል ጊዜ አይደለም። ከዛም በፊት አሁን በምትለው በስራ ቆይታ ስራ ሁኔታዎቿን ሳመቻችላት ስራ የምትሰራበትን መስሪያ ቤትም ሳመቻች ምን ስል I think 4 ወር 5 ወር ጊዜ ነበረ። በአንዴ በአንድ ሳምንት ብድግ ብሎ የመጣ ስሜት አይደለም። More በ IMCS ም በ CLC ም አብሮ በምንኖርበት ጊዜ ስሜቱ አይመጣም። ግን ከዛ ወጣ ባለ በስራ ሁኔታ ስትሆን ያው ይመጣል። የተፈጥሮ የሆኑ የራሱ ፍላጎቶች ስለሚመጡ ነገሩ መልክ እየቀየረ እንደመጣ እኔም ገብቶኛል። ስለዚህ እኔ ደግሞ እንደ ወንድነት እንደ ቤተክርስቲያን ራስነት በቂ ዝግጅት አድርጌ ነበር። አይሆንም ተብዬ ብልም የዛን ቀንም ደስ ብሎኝ ተመልሼ ያው እና አባን ቀሚሴን እየተመኘው ቀጥል ነበር። ግን ገጣጠመ። እግዚአብሔር ባለበት ሰዓት ላይ የጥሪ ጉዞ የጸሎቱን ጉዞ ጀመርን ብዬ ነው የማስበው የዛን ጊዜ። ከዛ በኋላ አብረን እንጸልያለን። ሁሌ አብረን ነው የምንጸልየው። መቁጠሪያ አብረን ነው የምንጸልየው። ምክንያቱም ጥሪ ውስጥ ስንገባ ደግሞ እንደ አንድ ግራ እንዳይገባን ያንን እናደርግ ነበር። ከዛ በኋላም ያ የጸሎቱን መንፈስ በቤታችን የቀጠለ ነው። ልጆቻችንም አሁን የእኛን ሁኔታ በደንብ እያዩ ነው የሚያድጉትና ስለዚህ በደንብ ዝግጅቱ ነበር። ድንገት አልሆነብኝም።
ጴጥሮስ እጅጉን አድርጌ ነው የማመሰግነው። ህይወትም እንደዚሁ። እንግዲህ ፕሮግራማችንን እያጠቃለልን እያገባደድን እንገኛለን እና እንደው መጨረሻ ላይ በዚህ ዓመት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ አንድ ያስተላለፉት መልእክት አለና እሷን ላንብብላችሁና እስቲ ከዚህ ከጥሪ ጋር በተያያዘ አንዳንድ ነገር እንድትሉኝ ስለፈለግኩ ነው። ምን ብለው አሉ? የተስፋ ዘርን በመዝራት እና ሰላምን ለመገንባት ተጠርተናል የሚል መልእክት አስተላልፈዋል። እና እንደው ከጥሪ ጋርም ሊያያዝ ስለሚችልም ለጥሪ ቀንም ነው ያስተላለፉት ይህን መልእክትና ይህንን እንዴት ነው የተረዳችሁትና እንዴት ነው ይህንን መኖር ያለብን? እንደው አባ ከእርስዎ ልጀምር።
እሺ፣ እንዳው እንደ ማጠቃለያም ሀሳብ የኔ እምነት ምንድን ነው? ሰው ከራሱ እንዲወጣ እውነተኛ ደስታ የሚገኘው ራሱን በመስጠት መሆኑን ሰው ሁሉ ሊያውቀው ይገባል። ወደ ራሳችን ባመለከትን ቁጥር ወይ ሰርቼ አግኝቼ በዚህ ዓለም ተመችቶኝ እንደዚህ ሆኜ እኖራለሁ የሚለው ሀሳብ ብዙ ጊዜ ፉርሽ ነው። እግዚአብሔርን የማገልገልና ራስን ከራስ የመውጣት ነገር ነው እርካታን የሚሰጠው ትርጉምም የሚሰጠው እና በዚህ መስክ ከተሰማራን ጥሪያችንን እናገኛለን ብዬ አምናለሁ። በሰላም በኩል የተባለው ነገር መሰረቱ ይሄው ነው። አሁን ያልኩት ቃል ነው። ጦርነት የሚመጣው የኔ የኔ የሚለው ነገር ሲበዛ ነው። ከመጠኑ አልፎ ከሌላ ሰው መንጠቅ ስንጀምር ነው። የሌላ ሰውን ሰላም የምናናጋው እና ጥሪ ነው። ጥሪ እውነተኛ ጥሪ መኖር አሻጋሪ ነው። ከራሴ መውጣት ነው። ለሌላው የማገልገል ነው። ሌላውን የማክበር ነው። ሌላውን ከፍ የማድረግ ነው። የሌላውን ነገር አለመጉዳት ነው። ስለዚህ ሰላም ይሰጣል። በዓለም ላይ ሰላም ይሰፍናል እውነተኛ ጥሪ የምንኖር ከሆነ። በዓለም ላይ የተለያዩ እምነቶች አሉ። እውነተኛው የየራሳችን ነው ብለን እናምናለን። ይሁንና ሁሉም የሚያስተምሩት እውነተኛነት ከራስ ወጥቶ ሌላውን የማገልገል ነው። ሁሉም የሚያስተምሩት ለሌላው መስዋዕት መሆን ነው። ሳቲስፋክሽን የሚሰጠው ትርጉምም ለዚህ ዓለም እኔ ማነኝ፣ ወዴት ነው የሚሄደው፣ በዚህ ዓለም ላይ ትልቅ ነገር መስራት የምችለው ምንድን ነው የሚለውን ጥያቄ የሚመልሰው ለሌላው የማበርከት ነው። ባል ለሚስቱ፣ ሚስት ለባሏ፣ አሰሪ ለሰራተኛው፣ ሰራተኛው ለአሰሪው አልፎ የመሄድ ነው። ከራስ አልፎ የመሄድ ነገር ነው። ስለዚህ ይህ ነገር ቢፈጸም እኮ እውነተኛ ጥሪ ብንኖር እኮ በዓለም ላይ እጅግ የበዛ ሰላም ይኖራል። የመተባበር፣ የመረዳዳት፣ የመፈቃቀር፣ አንተ ትብስ አንቺ ትብሺ የሚለው መንፈስ ቢሰፋ እውነተኛ ሰላም በዚህ ዓለም ላይ ይኖራል። ይህም በማጉደላችንና ግለሰባዊነት የግል ብቻ የኔ ይቅደም፣ የኔ ጎሳ፣ የኔ ዘር ይቅደም Actually ምንም አይነት ግንኙነት የለንም ከጎሳችን ጋር። Wrong የሆነ ፍልስፍናና የውሸት ነጸብራቅ ነው። ምልዕና ማገኘው እኔ ራሴን ለሌላው አሳልፌ በመስጠቴ ነው ትልቅነት ማገኘው፣ ትርጉም የማገኘው። ስለዚህ ከዚህ የተሳሳተ ideology ወይም አስተሳሰብ ስንወጣና አንዱ ለሌላው መልካም ነገር ማበርከትን ሲችል ትልቅ ግልጋሎት ይሆናል ብዬ አምናለሁ።
አባ አመሰግናለሁኝ። ሲስተር ምን ይላሉ እዚህ ላይ ስለ ሰላም እና ከጥሪ ጋር በተያያዘ?
በማጠቃለያችን ላይ አንዳንድ ሀሳቦችን ማለት አጠር ያሉ ማለት ፈልጋለሁ። በተለይ ለወጣቶች እግዚአብሔር ዛሬም ይጠራል፣ ዛሬም ይጠራል። ለምን ይጠራናል? ህይወታችንን ለሱ ሰጥተን እንድናገለግለው፣ የእሱን ወንጌል እንድንሰብክ፣ ወንጌሉን መስበክ ብቻ ሳይሆን ደግሞ በህይወታችን እንድንኖር፣ ከወንጌሉ አንዱ ደግሞ እርስ በርስ መዋደድ ነው። እኔ ወንድሜን ስወድ፣ እህቴን ስወድ እግዚአብሔር ይደሰታል። ያም ደግሞ በሰላም እንድንኖር ያደርገናል ማለት ነው። ስለዚህ ወጣቶች የእኛን ጥሪ ሰምታችሁ ማለት ነው፣ ምናልባት እንኳን አንዳንዴ ህይወታችሁን ለመስጠት ፈልጋችሁ የምትፈሩ ከሆነ አትፍሩ። እግዚአብሔር ይጠራል። እግዚአብሔር ለብቻችን አይተወንም። በማንኛውም መንገድ ሲጠራን፣ በትዳር ይሁን፣ በምንኩስና ይሁን፣ በክህነት ይሁን ሲጠራን እግዚአብሔር በፍጹም ለብቻችን አይተወንምና አትፍሩ። ጥሪው ከተሰማችሁ እሺ ብላችሁ ለእግዚአብሔር ጥሪ መልስ ስጡ ብዬ ምክሬን ማስተላለፍ ፈልጋለሁ። ከዛ ባለፈ ደግሞ ስለ ሰላም ርዕሰ ሊቃነ ጳጳሳት ብዙ ጊዜ የሚናገራሉ። ምናልባት እኛ አሁን ባለንበት በሀገራችንም ብናይ ከኛ ከቤተክርስቲያን ሰዎች ይሁን ከሁላችንም ብዙ ይጠበቅብናል። የሰላም መሳሪያ አድርገኝ። እኔ በጣም ወደዋለሁ እሱን ጸሎት። ጌታ ሆይ የሰላም መሳሪያ አድርገኝ፣ የሰላም መሳሪያ አድርገኝ ስል ሌሎቹ ብቻ ሰላም እንዲያደርጉ መጠበቅ አይደለም። እኔስ ከኔ ምን ይጀምራል? ከቤቴ ይጀምራል፣ ከቁምስና ይጀምራል፣ ከ community ይጀምራል። እና እኔ እያንዳንዳችን አንዳንድ ነገር ካደረገን እርግጠኛ ነኝ ሰላም ይመጣል ብዬ አስባለሁ። ግን ሁሌም ሌላውን ነው የምንጠብቀው፣ ሌላ ሰው ሰላም እንዲያደርግ ነው የምንጠብቀው። እና እንደው እያንዳንዳችን በተቻለን መጠን ከራስ ወዳድነት ወጥተን ወንድሜን እህቴን ብለን መኖር ብንጀምር እኔ እርግጠኛ ነኝ ሰላም ይመጣልና ደግሞ ብዙም ይጠበቅብናል፣ ከኛ ብዙም ይጠበቅብናል። መተኛትም በማያስፈልግበት ሰዓት ላይ ነው ያለነው እና መጀመሪያ መጸለይ አለብን፣ የእውነት መጸለይ አለብን። ወደ እግዚአብሔር መመለስ አለብን። ስንችል እንኳን ጾም ጸሎት ማድረግ አለብን ለሰላም ማለት ነው። ምክንያቱም ምናልባት እኛ በሰላም እንኖራለን፣ ወንድም እህቶቻችን በዚህን ሰዓት በሰላም እንኳን መኖር የማይችሉበት ደረጃ አለና እንጸልይ፣ ጾም ጸሎት እናድርግና እግዚአብሔር ጸሎታችንን ይሰማል ብዬም አምናለሁ። እኛ ደግሞ የምንችለውን እናድርግ። በዚህ የምንችለው እና ትንሿ ነገር እንኳን ብትሆን ያቺ ትንሿ ነገር ተሰብስባ ትልቅ ነገር ታመጣለች እና በምንችለው ስለ ሰላም እና ለሰላም እንቁም። መናገር ብቻ አይደለም ስለ ሰላም፣ ግን በቃ በህይወታችን የሆነ የሚጠበቅብን ማድረግ የምንችለውን ነገር ካደረግን እውነት ሰላም ይመጣል ብዬ አምናለሁ። እግዚአብሔር ለሀገራችን ሰላም ይስጠን፣ ለሁላችንም ሰላም ያድርገን።
ሲስተር እጅጉን አድርጌ ነው የማመሰግነው። እንግዲህ እያጠቃለልን ያለ ነውና እስቲ ወደ እናንተም መተናልና እንግዲህ ሰላምን በተመለከተና በተለይ ደግሞ ጥሪን በተመለከተም ለወጣቶች የምታስተላልፉት ነገር ካለ፣ በተለይ ትዳር ለመመስረት እየተዘጋጁ ያሉ ካሉ ምንድን ነው የምታስተላልፉት መልእክት? ህይወት ካንቺ ልጀምር።
ሰላም በተመለከተ እንግዲህ የአንዱ የጥሪያችን አካል ሰላም መፍጠር፣ አብሮ ላለ ሰው ሰላማችንን ማጋራት። ምክንያቱም የተሰጠን ሰላም እውነተኛ ሰላም ከክርስቶስ ነው። ክርስቲያኖች ነን፣ ያንን ሰላም እንጋራለን ክርስቲያን በመሆናችን። ከዛ ደግሞ አብረን ከምንኖረው እኔ ለምሳሌ ለባለቤቴ ቢያንስ ውጪ እንኳን ሰላም ተሰምቶት ባይመጣ እቤቱ ሲመጣ ግን ያንን እውነተኛ ሰላም የፈጠርኩትን ሳይሆን ከኢየሱስ የተጋራሁትን ሰላም ሳካፍለው እየኖርኩ ነው ማለት ነው። ስለዚህ እንደ ጥሪ አንድ አካል ቆጥረን ሰላማችንን ለሌሎች ማካፈል፣ እኛ ደግሞ እኔና እሱ ደግሞ ስንከባበር፣ ሰላማችንን ስንዋዋስ፣ ስንካፈል ከኛ ስር ያሉት ልጆቻችን ደግሞ ያንን እየተማሩ ይመጣሉ አይደል? ቤተሰብ ትንሹ ቤተክርስቲያን ነው። ቤተሰብ ሀገር ነው። ቤተሰብ ሀገር የሚሆን ነው አይደል? መነሻው እዛ ነው እና ያንን ማድረግ እንዳለብን አስባለሁ። ሁልጊዜም ኃላፊነታችን ነው ብዬም አስባለሁ። ይሄን እንድናደርግ ደግሞ እግዚአብሔር እንዲረዳን ሁልጊዜ መጸለይ እንዳለብን አምናለሁ። ከዛ ውጪ በዚህ ሰዓት ጥሪያቸውን እያዳመጡ ላሉ፣ በተለይ ደግሞ እኛ የምንኖረውን የትዳር ጥሪ ለማድረግ የሚያስቡ ሰዎች ከምንም በላይ እንዲጸልዩ ነው መጋብዘው። እኔ ባለቤቴ የጸሎቴ መልስ ነው ብዬ አምናለሁ በግሌ። ምክንያቱም ለማግባት ሳስብ እግዚአብሔር መልካም ትዳር እንዲሰጠኝ በጸሎት ጠይቄያለሁ። እግዚአብሔር ደግሞ አላሳፈረኝም። ስለዚህ በጸሎት መበርታት አለብን። እግዚአብሔር ደግሞ የጠየቅነውን ሳይሆን ከጠየቅነው በላይ ይገባናል ብለን ካሰብነው ሳይሆን ከሚገባንም በላይ አድርጎ ሲሰጥ በሕይወቴ በተደጋጋሚ አይቻለሁ። ስለዚህ በእምነት በቅዱስ ቁርባን ፊት መጸለይ ያስፈልጋል። ከዛ ውጭ ደግሞ እግዚአብሔር በሰጠን አይምሮ ደግሞ ነገሮችን ማመዛዘን ያስፈልጋል። እንደ ሰው እግዚአብሔር ዲሞክራት አምላክ ነው ብዬ አምናለሁ። ጥሩ ጭንቅላት ሰጥቶናል። ትክክልና መጥፎ የሆነውን ነገር እንድንለይ እድል ተሰጥቶናል። ስለዚህ ምርጫው የኛ ጉዳይ ነው። በሰው ዓይን መታየት ያለበትን አመዛዝነን መወሰን፣ ከዛ ውጭ የጎደለውን ደግሞ ለእግዚአብሔር አደራ መስጠት ያስፈልጋል። ከዛ ውጪ በቤተ ክርስቲያናችን ባዘጋጃቻቸው ወጣቶችን በሚጋብዙ ማህበራት መሳተፍ ጥቅም አለው ብዬ አምናለሁ። እኔም ተጠቅሜ ያለው ጓደኞቼም እህት ወንድሞቼም ሲጠቀሙ አይቻለሁ። ትዳር ለማግኘት ብቻ ሳይሆን የራሳችንን መንፈሳዊ ሕይወትም ለመገንባት፣ እኛ ስንገነባ ደግሞ የምናደርጋቸውም ነገሮች አስተውሎት የተሞላባቸው ይሆናሉ ብዬ አምናለሁ። ከዛም አንጻር መሳተፍ ጥሩ እንደሆነ አምናለሁ። ይሄ ነው መልእክቴ።
በጣም ነው የማመሰግነው ህይወት። ጴጥሮስ ምን ትላለህ ስለ ጥሪ፣ ስለ ሰላም፣ እንደው ለማጠቃለያ ለወጣቶች በተለይ የምታካፍለው ነገር?
አመሰግናለሁ። እንግዲህ አባታችንም በዚህ ዓመት ማስተላለፍ የፈለጉት በ61ኛው የጥሪ ጸሎት መልእክታቸው ሰላም ተስፋን በመዝራት ሰላምን ለመገንባት ተጠርታችኋል ነው ብሎ ዋና የመልእክታቸው ዋና ማጠንጠኛ ጽሁፍ። አሁን የምናየው አብዛኛው ነገር ሰላም ማጣት አይደለም፣ ፍቅር ማጣትም አይደለም፣ ተስፋ ማጣት ነው። የተስፋ ዘር እያደገ የተስፋ ዘር እየጠፋ ስለሆነ ነው። ሰው ተስፋ ከሌለው ሰላም ሊሆን አይችልም። ተስፋ ከሌለው ሊያፈቅር አይችልም፣ ሊወድም አይችልም። ቅድም እሷ እንዳለችው እሷ በምታሳየው ምልክት ተስፋ ባይኖረኝ ኖሮ ጥሬንም ማወቅ አልችልም። ስለዚህ የተጠራንባቸው ብዙ ነገሮች ናቸው። ግን ቅድም መጀመሪያ ላይ እንዳልኩትም ዝም ብለን የተጠራናቸው ነገሮች አሉ። ለዚች ምድር ሰላም እንድንሰጥ፣ ለዚች ምድር ተስፋ እንድንሰጥ፣ ለዚች ምድር ፍቅር እንድንሰጥ ተጠርተናል። ለዚህ ምንም አይነት ለየት ያለ ነገር ለዚህ አስተንትኖ ምንም አያስፈልገውም። ስለዚህ በምንኖርበት ቦታ ምናልባት በገዳም ሕይወትም ሊሆን ይችላል። እኔ በራሴ ደግሞ በምኖርበት ቤተሰብ ውስጥ በምሰራበት የስራ ቦታ ውስጥ የተስፋን ዘር መዝራት አለብኝ። ምክንያቱም የለም ተስፋ፣ ተስፋን የሚዘራ ነገር የለም። ቁጭ ትላለህ፣ ትቀመጣለህ። ውይ ይቺ ሀገር እኮ፣ የዓለም እኮ፣ ኑሮ እኮ፣ የትም ቦታ ላይ ተስፋ የሚሰጥ ነገር የለም። ስለዚህ የተጠራነው ደግሞ የተስፋ ዘርን እንድንዘራ ነው። ስለ ሀገሪቷን positive ነገር፣ ተስፋ የሚሰጥ ነገር፣ እቺ ሀገር ነገ እኮ የተሻለች ትሆናለች። ሌላ ነገር የሚዘራማ በዝቷል እኮ። እኛ ደግሞ እንደ ክርስቲያኖች፣ በተለይ እንደ ካቶሊክ፣ በተለይ ደግሞ እቺ ነገርም ዓለምንም ለምናስተዳድር ገና ብዙ ጥሪ የሚጠብቀን ወጣቶች ተስፋን መዝራት ላይ መትጋት ነው ያለብን። ተስፋን ከዘራን፣ ሰው ተስፋ ካለው ሰላም ይመጣል። ሰላም ካለ ፍቅር ይመጣል። ይሄ ለእኔ የሚታየኝ ነው። ስለዚህ አባታችንም በዚህ ዓመት ማስተላለፍ የፈለጉት ይህንን ነው። በመልእክታቸውንም ብዙ ሰዎች እንዳስሷል። አንዱ እንደኛ አይነት ባለትዳሮችን፣ መነኩሴዎችን፣ ለሀገር ኢኮኖሚ የሚለፉትን፣ ለዓለም ኢኮኖሚ የሚለፉትን፣ እችን ዓለም ለመጠበቅ የሚተጉትን፣ ለዛ ሁሉ የተጠሩትን አስቧል በመልእክታቸውና እኛም ደግሞ በተቻለን በእኛ በትንሹ አቅም ተስፋን ዘር በመዝራት ሰላም መገንባት መቻል እንዳለብን አውቀን ያንን ማድረግ አለብን። ለወጣቶችም ለሁላችንም የማስተላልፈው ይሄ ነው። ሌላ ወደኛ ጥሪ ወይም ወደ ጋብቻ ጥሪ የሚሆን ወደ ምንኩስና ጥሪ ለሚሄዱ ወጣቶች እንግዲህ ለእግዚአብሔር ጊዜ መስጠት አለብን። ቀላሉ መንገድ በቀን ቢያንስ አንዴ፣ በሳምንትም ሁለቴ ሊሆን ይችላል። ቢያንስ መቁጠሪያ በመጸለይ ወደ እመቤታችን መቅረብ። የልጁን የጥሪ መንገድም የምታሳየን እሷ ነች። ይሄን ይፈልጋል እኮ ልጁ፣ ልጇንም ይሄ ይጎላችኋል እኮ፣ ይሄን ጥሪ ይፈልጋል እኮ እያለች ስለምትመራን በመቁጠሪያ ጸሎት በቀን አንድ ጊዜ፣ ከዛ adoration፣ ያ ሁሉ ካለፈ በኋላ ደግሞ ማድረግ ያለብን በገዳማት ሊሆን ይችላል። ለምሳሌ እኛ የመጣንበት የጋራ ጉዞ በክርስቲያናዊ ሕይወት ማህበርም በ MCS ም በጋራ የተጓዝንበት፣ በጋራ የተሳለምንበት፣ ፖፕ ፍራንሲስ የሚያነሱት ዋናው ይሄ ነው። በጋራ እነኛ አይነት አንድ ላይ በሚሆንበት ቦታ ላይ በመሆን ጥሪያችንን ለመለየት በጣም ይረዳናል። የበለጠውን በጋራ ስንሆን ጥሪያችንን ለመለየት ይረዳናል። እንግዲህ ሶስተኛው ያ ነው። በተለይ ገዳማት በመሄድ የጸሎት ጊዜ ሲስተር ደጋግሞ አንስቶታል። የጸሎት ጊዜ፣ የ adoration ጊዜ፣ በየቀን ውሏችን ደግሞ መቁጠሪያ በመጸለይ ትክክለኛውን ጥሪ ማወቅ እንችላለን። በመጨረሻም በተለይ ወደኛ ጥሪ የሚመጡት ፈተናዎቹ ብዙ ናቸው። በተለይ መጀመሪያ አካባቢ የሚኖረው ፈተና ብዙ ነው። ጥሪ ይሁን ስሜት ይሁን ምን ይሁን መለየት አንችልም። ጥሪ ነው። ጥሪ ከሆነ ደግሞ በስሜት የምንገባበት አይደለም። በስሜት ከገባን መውጫው ነው የሚጠፋብን። አባም ቅድም በደንብ አንስቶታል። በስሜት ስለሚገባ ከገባው ከ100 75ቱ ይወጣል። ጥሪ መሆኑንም አናምንም። የጋብቻ ህይወት ጥሪ ነው። በቃ አንዴ ገባን፣ በዛ ላይ የኛ ቤተክርስቲያን ጋብቻ አንዴ ገብተን የማንወጣበት ነው። ስለዚህ ከስሜቱም ከምኑም በፊት ዝግጅት ያስፈልጋል። ያን ለዛ ለዝግጅት ጊዜ በቂ የሆነ እኛ በእኛ ልምድ እንግዲህ ከአንድ ዓመት በላይ ዝግጅት ጊዜ ነበረን እና አባ 7፣ 8 ዓመት፣ 10 ዓመት ተዘጋጅቶ ነው ገብቶ ጥሪያቸውን እየኖሩ ያሉትና እነሱ ጋርም challenge አለ፣ ከኛ የበለጠ challenge ያለበት፣ እኛ ደግሞ የበለጠ challenge ያለብን ህይወት ስለምኖር ለዝግጅቱ ቅድሚያ እንስጥ። ሌላው ነገር ሁሉ ይደርሳል። በጣም ቀላል ነው፣ ይደርሳል። ስለዚህ እግዚአብሔር በልጁ አማካይነት፣ በልጁ እናት አማካይነት ጥሪያችንን በደንብ እንድንለይ እንዲረዳን መቁጠሪያ መጸለይ፣ የቅዱስ ቁርባን ስግደት በማድረግና ለብቻችን በሆነም በሱባኤም በምንም በምንጸልየው ጸሎት እግዚአብሔር ጥሪያችንን እንዲያሳየን እንዲጸልዩ ለወጣቶች መልእክት አስተላልፋለሁ።
ጴጥሮስ ስለሰጠኝ ማብራሪያ እጅጉን አድርጌ አመሰግናለሁ። እንዲህ ከማጠቃለላችን በፊት ተጨማሪ ነገር ካለ ድንገት አባልዎት።
እሺ፣ አንዲት ሀሳብ ብቻ ለማንጸባረቅ ነው። ሐዋርያ ጳውሎስ እንደኔ ሳያገቡ የሚኖሩም የተባረኩ ናቸው ይላል። ምንድን ነው ሁለት ብቻ አድርገን እንዳናየው፣ ምክንያቱም ብዙ ሰዎች አሉ በዓለም ላይ ትዳር ሳይመሰርቱ የሚኖሩ ወይም የግድ በአንድ ቤተክርስቲያን ወደ ካህንነት ወይም ወደ ሲስተርነት ወይም መሆይነት ሳይገቡ የሚኖሩ አሉ። ይህም ራሱን የቻለ ጥሪ መሆኑን እንድናቅ ይገባል። እግዚአብሔር እንዲህም ለብቻቸውም ሆነው ኖረው እግዚአብሔርን አገልግለው ወንጌላዊ ሕይወት ኖረው የሚያልፉም እንዳሉ እና እነሱም የተባረከ ሕይወት እንዳላቸው እንጂ ከሰርን ወይ አጣን ወይ ከሁለት ወደቅን ብለው እንዳያስቡ ማለት ነው።
አባ እጅጉን አድርገን ነው የምናመሰግነው። በእውነቱ ከሆነ እንግዲህ እንግዶቻችን እዚህ ድረስ መጥታችሁ ሰዓታችሁን ሰውታችሁ ይህን የመሰለ ማብራሪያ ጥሪን በተመለከተ፣ ሰላምን በተመለከተ ስላቀረባችሁልን በአድማጭ ተመልካቾቻችን ስም እጅጉን አድርጌ ነው የማመሰግነው። አድማጭ ተመልካቾቻችን እንግዲህ ዛሬ ስለ ጥሪና ስለ ሰላም በተመለከተ ስናደርገው የነበረው ውይይት በዚህ ይጠናቀቃል። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ እላለሁ።